የማይወዱ፣ ታሪክን የማይወዱ፣ ህዝብ በማባላት የሚሰክሩ፣ ደስ የሚሰኙ፣ የታሪክ ምንጭ ምንም ነገር ደስ የማያሰኛቸው፣ የኢትዮጵያ ቤተክርስቲያን የጥላቻ መስመር አድርገው ይኸው መከራዋን የሚያሳዩት አንዱ እሱ ነው። ሳትገፋ ሳትበድል።
የመጽሐፍ ቅዱሷ ማርያም የማትናገረው ባሪያህ ነኝ የምትለው ማርያም አለች፣ እንዲሁም ደግሞ ታምረ ማርያም ላይ ያለችው ማርያም አለች ብለው በግልጽ መጽሐፍ ጽፈው ሲያወሩ እናያለን። እና
ይህ መድረክ መስቀል አደባባይ ላይ ይደረጋል።
አሁን ችግር የሆነው ምን መሰላችሁ ወገኖች? አሁን ያለውን currently ያለውን ፖለቲካ ሊሰሩ የሚጋጋጡ ሰዎች ትንሽ ታሪክ ያነበቡ ሰዎች ናቸው። ያነበቡትን ታሪክ ትክክለኛው የሚጠቅመን አይደለም የሚነግሩ።
ከልጁ የበለጠ በጣም ማዝነው በመሪዎቹ ነው። እንዴት ከኛ አካባቢ ይሄማ ነውር ነው ብሎ አምርሮ የሚቃወም እንዴት ይጠፋል? እንዴት አንድ ሰው እንዴት ይጠፋል?
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ዛሬ ቅዱስ ሚካኤል ነው። እንኳን አደረሰን አደረሳችሁ ለወርሃዊ በዓሉ። እንግዲህ ከዛሬ ጀምሮ ቡሄ የሚያከብሩ ሰዎች አሉ። በዋነኝነት ግን ያው የምናውቀው የታወቀው በነገው ዕለት የሚደረገው ነው። ቅዱስ ሚካኤል ቤተክርስቲያን ያሉ ሰዎች ያው ዛሬ የሚያከብሩት ብዙ ጊዜ ላይ እና እዛ ለምታከብሩ ሰዎች እንኳን ለቡሄ በዓል በሰላምና በጤና አደረሳችሁ። ለደብረ ታቦር ማለት ነው። አደረሳችሁ አደረሰን እንላለን። ያው ቡሄን በተመለከተ በስፋት ነገ የምንመለከተው ይሆናል ብዬ አስባለሁኝ። ግን ከወቅታዊ ጉዳይ ጋር በተገናኘ እንደምናነሳቸውን መተቸት ያለብን ነገር የምንተቻቸው ጉዳዮች ስለሚኖሩ እነሱን ላስቀድም ብዬ ነው። ሌላ መረጃ የሚኖር ከሆነ በከሰዓቱ ቪዲዮ ላይ ይመለስ ይሆናል። እግዚአብሔር ከረዳኝ ሁለተኛ ቪዲዮ ላይ ይመለሳለሁኝ። እስቲ አንድ ጉዳይ ላስቀድም እና ሀሳባችሁ ስጡበት በዚህ ቪዲዮ ላይ።
Respekt, Respekt.
እንግዲህ እንዳያችሁት ይቺ ሴት ከአባቷ ጋር ይመስለኛል ሄዳ መርቷት ሄድና እንግዲህ ለባሏ ያስረክባል። ካህኑም አብሮ ነበሩ። እንግዲህ ቤተ መቅደሱ ጊዜያዊ ቤተ መቅደስ ይመስለኛል፣ ወይ ደግሞ እንግዲህ ያው ውጭ ሀገር ያሉ ሰዎች ያው በኪራይ በፈረቃ ስለሚያስቀድሱበት ስለሚቀድሱበት እንደዚያ ይመስለኛል። እና ካህኑ ልብሰ ተክህኖ ለብሷል። ዲያቆንም እንዳያችሁት ልብሰ ተክህኖ ለብሷል። እና ከሁለቱ አንዱ ነው የሚሆነው፣ ወይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ወይ ደግሞ የኤርትራ ቤተክርስቲያን ነው። የእሷን ልጅቷን profile ገብቼ ሳየው የኤርትራ ትመስለኛለች። እና አላቅም ከኤርትራ ጋር እንዲህ የተለያየ ስርዓት ኖሮን ነው የማናውቀው ስርዓት ኖሮን ነው። እኔ ከኤርትራን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለይቼ አላያትም፣ በስርዓቷም በሁሉ ነገሯ ነው። ግን አንዳንድ ስርዓቷ ግን አሁን ለምሳሌ ዲያቆን ሲያገባ ጎሽ ቀንድ ያደርጋል ምናምን ነገርና አንዳንድ ስርዓቷ ግራ ስለሚገባኝ ጭምር ነው የጠየኳት። እና በተለይ ኤርትራውያን ተመልካቾች ካላችሁ እስቲ comment ላይ አሳውቁ። ምን አይነት ስርዓት ነው? ቤተክርስቲያን እንዲህ አይነት ነገር አላት ወይ? ልብሰ ተክህኖ የለበሰ ካህን ቀድሶ ሲያቆርቡ ነው የምናውቀው። ልብሰ ተክህኖ የሚለበሰው ለቅዳሴ አሊያም ደግሞ ለኪዳን ካልሆነ በስተቀር፣ ለአገልግሎት ካልሆነ በስተቀር የሚለበስ ነገር አይደለም። እና ምን አይነት ስርዓት ነው ይሄ ስርዓት? ቬሎ ተለብሶ ተገላልጦ አባት መጥቶ ለባሏ የሚሰጥበት፣ ከዛ በኋላ ደግሞ ቤተ መቅደስ ደግሞ ክፍት ሆኖ ዲያቆኑም በአልባሱ ካህኑም በአልባሱ የሚያደርግበት ምን አይነት ስርዓት ነው? እኔ ስላልገባኝ ነው። ፕሮቴስታንቶቹ የኛ ደግሞ እንደዚሁ እናቆየውና ፕሮቴስታንቶቹ ደግሞ church ውስጥ ሻወር መውሰድ ጀምረዋል።
Remove the shoe. Remove the shoe.
You shoe no rom pa one shoe no rom.
እንዲህ ያለ ጽድቅ ከሆነ ሲኦል ብንገባ ይሻለናል። ከዚህ በላይ ቀኝና ግራውን ያለየ ህዝብ ምን አለ?
ምን የሚባል ስርዓት ነው? ሀይ የሚለው የለም ወይ? ኧረ ይሄ ነገር ትክክል አይደለም የሚላቸው የለም። በቃ መሪ የሌለው አካል ነው ማለት ሁሉም ፕሮቴስታንት ሲባል ኢትዮጵያ ውስጥ ያለውም አፍሪካ ውስጥ ያለውም በዓለም አቀፍ ደረጃ ያለው ምንድን ነው? ምንድን ነው ግቡ? እና በጣም ይሄ ነገር ግራ እየገባኝ እያሰብኩኝ እያለ I think ዮናስ ጎርፌ ወይም ጎርፌ ዮናስ አላውቅም፣ ከሁለቱ አንድ አገላብጭ እንደሆነ አላውቅም። እና የሆነ የተናገረው ነገር ሰማሁኝና at least ይገልጸዋል ብዬ ስላሰብኩኝ ላቀርበው።
ከልጁ የበለጠ በጣም ማዝነው በመሪዎቹ ነው። እንዴት ከኛ አካባቢ ይሄማ ነውር ነው ብሎ አምርሮ የሚቃወም እንዴት ይጠፋል? እንዴት አንድ ሰው እንዴት ይጠፋል? አለመጥፋት ብቻ አይደለም፣ ጭራሽ አጃቢው፣ መራቂው፣ ፑልፒቱን አድማቂው፣ ባራኪው ነው የሆኑት።
መገሰጻቸውን ይሄ ነገር እኮ አለመቀበላቸውን እኮ አሁን የምናወራው ነገር ነው፣ ዝምታ የሚለው ነገር ነው። አለመቀበላቸውን የምናውቀው እኮ እንዲህ ሲገስጹ ስንሰማ እኮ ነው። ይሄማ ልክ አይደለም። እኛ እኮ ድሮ ያደግነው እንግዲህ ሌላም ቦታ ስላልኩት ምንም እንትን የለውም። እነ ፓስተር ጻድቁ ይሁን እነ ቄስ ደረጀው እየተደበደብን እየተገረፍን ለጌታ እዚህ ደረስን ነው አይደለም የሚሉት። ያ ጊዜ አሁን እንዲህ ሲጠፋ እንዲህ ለምን ዝም ይላሉ? በቃ ይሄ በጣም ትልቅ ነውር ነው። ማለት ያለባቸው እነሱ ነበሩ። ሌሎችም አሜሪካ ሀገር ያሉት ከአሜሪካ ሀገር የመጣ ፓስተር ነው አይደለም? ኢየሱስ ቤተክርስቲያን እንዲህ እንግዲህ አጅቦት እሱ እዛ እያለ ነው ይሄ ሁሉ ነገር የሚናገረው አይደለም? በ Northern America ህብረት አላቸው አይደለም? እነ ቄስ ቶሎሳ አሉ አይደለም? አባቶች የሚባሉት የት ናቸው ያሉት ነው። መቃወምና ማውገዝ ነበረባቸው። ይሄ የኛ ባህልም አይደለም። እንደዚህም አልኖርንም፣ ወንጌልም እንደዚህ አልሰራንም።
የሚያሳዝነው ግን መሪዎቹ ኦርቶዶክስን ለሚሰድቡ ሲያግዟቸው፣ ኦርቶዶክስን ሲሳደቡ ለነበሩ ሰዎች ሲያጅቡ ነበር ያገኘናቸው እንጂ ጋጠወጥ የሆኑ ስርዓት አልባ የሆኑ አፋቸው መረን እየለቀቀ ሰዎችን ሲናገሩ አይተን አናውቅም። እንደውም አልፎ ተርፎ ማህበራዊ ሚዲያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰድቡ፣ የሚያንጠለሹ፣ የሚያንቋሹ ሰዎች ጋር ደግሞ guest ገብተው ሲያሞጋግሷቸው ወንጌል እንዲህ ነው ሲሏቸው ግን ሰምተናል፣ አይተናል። ስለዚህ አባቶቻቸው እንደዛ ናቸው፣ ላይደንቀን ይችላል። ግን ይህን ሀሳብ ስላነሳህ እናመሰግናለን። እንግዲህ ትናንትና ሚሌኒየም አዳራሽ ላይ ማዕዶት ጉባኤ ተዘጋጅቶ ነበረ እና እዛ ላይ ቀሲስ ታጋይ አንድ የሚያስቅ ንግግር ተናግረዋል። በእርግጥ የሚያስቅ አይደለም፣ ግን እስቲ እንስማው።
ይህ መድረክ መስቀል አደባባይ ላይ ይደረጋል። በግል የቅድስና ጉድለት ከስርዓተ ቤተ ክርስቲያን ባፈነገጠ መልኩ ተለይታችሁ ተወግዛችሁ የወጣችሁ ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ። እነዛም አይፈልጉም። የሄዳችሁበትን ቤት በእርግጠኝነት አይፈልጉትም። እያየን ስለሆነ ነው። እናንተ ወንጌል እየሰበካ
እያየን አይደለም። በነገራችን ላይ እዛ የሄዱበት ቤትም ቢሆን እኮ ቤተክርስቲያን ሲሳደብ እኮ አጅበዋቸው ፎቶ ሲነሱ ነበር አየናቸው። አጅበዋቸው ሚሊኒየም አዳራሽ ተገኝተው ቡራኬ ሲሰጡላቸው ነበር ያየናቸው። አልተቃወሟቸው። መሪዎቻቸው እነሱ ናቸው አይደለ? እነ ፓስተር ጻድቁ ናቸው። ፓስተር ጻድቁ ግን ተገኝቷል ሚሊኒየም አዳራሽ። ስለዚህ አልተቃወሟቸውም። ለምንድን ነው የሚደባበሰው? ለምንድን ነው የሚደባበቀው? ለምንድን ነው ያልሆነ ነገር የሚነገረን? እንዴ ቤተክርስቲያን ያዙልኝ ይሄ ሰው ስሜን ክብሬን አጎድፏል ብላ ክስ ስትመሰርት እኮ ከጎናቸውን እኮ አላለም ያሏቸው። ወስደው ሚሊኒየም አዳራሽ እንዲጨፍሩ ያደረጓቸው፣ ኮንሰርቱ እንዲያዘጋጁ ያደረጓቸው እንጂ ይኸው ይዘነዋል አስረክበናል አይደለም ያሉት። ስለዚህ ከጎናቸው ናቸው፣ ይደግፏቸዋል፣ ይደግፏቸዋል። ቤተክርስቲያን የሚሰድቡ ሰዎችን በደንብ አድርገው የሚደግፉት እነሱ መናገር ያልፈለጉትን ነገር በእነሱ በኩል ነው የሚያስነግሩት። በነገራችን ላይ እነሱ መናገር ያልቻሉትን ነገር የሚያስነግሩት በእንደዚህ አይነት ክፍታፎች ነው። ስለዚህ መደባበቁ ተገቢ ነው ብዬ አላስብም።
አይደለም ብሏቸዋል። አዲስ ለሄዱት እናንተ ማብሸቅ መበሻሸቅ ላይ ናችሁ ያላችሁት። ስለዚህ እናንተ ብሽሽቅ ለእኛ ወንጌል ስለማይሆን አንፈልግም ስላሉ ተውት። ይሄ የተነፈሰበት ነው። በስተመጨረሻ ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ።
ይሄ ነው ጥያቄው። ሰላማዊ እስከሆን ድረስ፣ ሌሎችን ለማብሸቅ እስካልወጣ ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ጉባኤያት፣ የአደባባይ ጉባኤያት ሌሎችን ለማብሸቂያ ነው እንደምንጠቀመው? ሌሎችን ለማናደጃ ነው የምንጠቀመው? ሌላ አጀንዳ ይዘንበት ነው የምንወጣው? ለምሳሌ መስቀል ስንወጣ ሌላ አጀንዳ ይዘን ነው የምንወጣው? ሌሎችን ለማብሸቅ ነው የምንወጣው? ጥምቀት ስንወጣ ሌሎችን ለማብሸቅ ነው የምንወጣው? ለማናደድ ነው የምንወጣው? አእላፋት ዝማሬ ያ ሁሉ ምዕመን ነጭ ለብሶ ሲገኝ ሌሎችን ለማብሸቅ ነው? እንደውም እኮ ኑ በፍቅር እኮ ተጋብዘው እኮ የነበሩ ሰዎች እኮ እናውቃለን እኮ። ይሄ የታጋይ ንግግር ግን ኦርቶዶክሳዊ ለዛ አይደለም፣ የቤተ ክርስቲያን ለዛም አይደለም። ምናልባት የሰላም ጉባኤ የሃይማኖቶች ጉባኤ ላይ እዛ ላይ ስላለ የፖለቲካ ጉዳይ ካልሆነ በስተቀር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመኗ ነጭ ለብሰው ወጥተው ዘምረው አንዲት ድንጋይ ጠብ ሳትል አንዲት ድንጋይ ሳትወረወር በሰላም የሚያልቅ ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናውቀው የምንመሰክረው ነገር ነው። ግን ታጋይ የሚናገርበት አንደበት ግን እንዲህ አይደለም። በጣም ያስጠላል።
ሌላ የተልእኮ ዓላማ፣ የፖለቲካ ዓላማ እስካላነገብን ድረስ።
ከመቼ ጀምሮ በየትኛው ጉባኤያችን ላይ የፖለቲካ ዓላማ ይዘን የተወጣ ነው? ጥምቀት ላይ አይደለም። መስቀል ላይ አድርገነው አናውቅም። አእላፋት ዝማሬ ላይ አድርገነው አናውቅም። ይኸው ማዕዶት 13ኛው ጉባኤ ነው። ይሄ 13ቱም ጉባኤ ላይ አንድም የፖለቲካ ንግግር ተነግሮ አያውቅም። ለምንድን ነው ሌላ አጀንዳ ይዘን ከዚህ በፊት ስንወጣ እንደነበረ ተደርጎ የሚነገር? ለምንድን ነው ይዘን አልወጣም? ማዕዶት ይኸው እስካሁን ድረስ ጸጥ ተብሎ ተዘምሮ በሰላም የሚያልቅበት ጉባኤ ነው የተዘጋጀ ያለው። አእላፋት ዝማሬ ጸጥ ተብሎ የሚዘመር የተዘመረ ያለቀ ጉባኤ ነው። ጥምቀታችን ነው ወይስ መስቀላችን? የትኛው ነው ፖለቲካ አጀንዳ ይዘን የቀረበበት? እኔ ምዕመኑ ሲያጨበጨብ አንዳንዴ ይገርመኛል። ስለምን እያጨበጨበ እንደሆነ ራሱ አይገባውም። እስካሁን የምትሰሩት የነበረው ፖለቲካ ነው። ያንን ነገር ከተዋችሁ እንግዲህ መስቀል አደባባይ ይፈቀድላችኋል ነው እየተባለ ያለው።
ይህ መድረክ መስቀል አደባባይ ላይ ይደረጋል። እንዴ፣ መስቀል አደባባይ እኮ ሲጀመር የእናንተ ነው። ለምን አጨበጨበ? ስርዓቱን ተከትለን አስፈቅደን ከሚመለከተው አካል ጋራም ተነጋግረን ቤተ ክርስቲያኒቷ ባለቤት ሆና ልክ ማዕዶት ለኢትዮጵያ ያዘጋጀው 14ኛው፣ 15ኛው በተመሳሳይ የአእላፋት ዝማሬም በጨዋነት እስከተሞላ ድረስ።
ለምንድን ነው ይሄ ነገር ተደጋግሞ የሚነገር? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ዝግጅት ስታዘጋጅ በጨዋነት የተሞላ አይደለም እንዴ? ምንድን ነው በጨዋነት እስከተሞላ ድረስ ከመቼ ጀምሮ እነዚያ ጥያቄዎች ለቤተክርስቲያን መቅረብ እየጀመረ ያለው? ከመቼ ጀምሮ ነው ለኦርቶዶክሳውያን እንደዚህ አይነት ሀሳቦች እየቀረቡ ያሉት? ሲጀምር ጨዋነት ተጓድሎ ያውቃል እንዴ? የኢትዮጵያ ቤተክርስቲያን የምታዘጋጀችው ጉባኤዎች ላይ ግጥም ያለበት ጉባኤ እኮ ምንም አይነት ጠጠር ዝንፍ ሳትል እኮ የሚያልፍበት ጉባኤ ነው ካለን እኮ። ልደታን እኮ ማየት እንችላለን እኮ። ግጥም ብሎ መንገጃ ጠፍቶ እናውቀዋለን እኮ። መስቀል አደባባይ እኮ እናውቀዋለን እኮ። ጥምቀታችንን እናውቀዋለን። ድንጋይ እኮ ሳይወረወር የሚያልቅ ጉባኤ እኮ ያለን እኮ። የፖለቲካ አጀንዳ ይዘን ሳንነሳ እኮ ሆ ሳይባል እኮ የሚያልቅ ጉባኤ እኮ ያለን። ለምንድን ነው እንደዚያ ሀሳቦች እየቀረቡ ያሉት? ይሄ ማለት እኮ በአንድም በሌላም እኮ እናንተም ታራምዱት እንደዚያ ነገር እሱን ካቆማችሁ መስቀል አደባባይ ይሰጣችኋል እየተባልን ያለ ነው እኮ። በጣም እኮ በጣም አስከፊ ንግግር ነው። በጣም በክርስቶስ።
የፖለቲካ ካባ ሳናደርግ፣ ሌላ ብሽሽቅ ሳናደርግ፣ ልክ እንደ ዛሬ እንዳሳያችሁን ጨዋነት እኛም ፊት ለፊት ሆነን አባቶቻችን
መቼ የተጓደለው ጨዋነት ነው? አሁን መጠየቅ ያለበት እሱ ነው። መቼ የተጓደለው የኛ ጨዋነት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶቿ መቼ ጨዋነት ተጓድሎባት የሚያውቀው? በጉባኤዋቷ ላይ፣ በሚዘጋጀው ጉባኤ ላይ፣ በሚዘጋጀው መርሃ ግብር ላይ መቼ ነው ጨዋነት ተጓድሎባት የሚያውቀው? መቼ ነው ከዝማሬ አልፋ ድንጋይ ወረወረችው? መቼ ነው ከምህላ አልፋ ስትሳደብ የነበረችው? ወይ ደግሞ ፖለቲካ አጀንዳ ስታሰራምድ የነበረችው በመቼ ነው? ለምንድን ነው በሌለን ስም ስም የሚሰጠን? ለምንድን ነው ባልነበርንበት ቦታ ቦታ የሚሰጠን? ለምንድን ነው? እስካሁን ድረስ እስቲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባዘጋጀችው ጉባኤ ላይ ፖለቲካ የተነሳበት ሀሳብ የትኛው ነው? ጥምቀት እናውቀዋለን፣ መስቀል እናውቀዋለን፣ አእላፋት ዝማሬ አልተባለም፣ ማዕዶት አልተባለም። ትልልቅ ጉባኤ የተዘጋጃለው እነኛ ናቸው፣ ግን ተደርጎ አያውቁም። ለምንድን ነው እየተነገረን ያለው እነዚህ አይነት የፖለቲካ አጀንዳዎች? በደንብ ጆሮአችን ከፍተን ልንሰማ ይገባል ብዬ አስባለሁ።
ዘንድ ይህ ተፈቅዶ በአጭር ጊዜ ትልቅ መድረክ ይኖራል ብዬ ተስፋ አደርጋለሁ።
አሁን ችግር የሆነው ምን መሰላችሁ ወገኖቼ? አሁን ያለውን currently ያለውን ፖለቲካ ሊሰሩ የሚጋጋጡ ሰዎች ትንሽ ታሪክ ያነበቡ ሰዎች ናቸው። ያነበቡትን ታሪክ ትክክለኛው የሚጠቅመን አይደለም የሚነግሩን። ካነበቡት ታሪክ በሰዓቱ የነበሩት ከአውሮፓውያን ጋር ተግባብተው አገሪቱን ሲረብሹ የነበሩት ሰዎች ይሰሩት የነበረውን ፖለቲካ ነው የሚሰሩት። ለዛ ነው መግባባት የሌለው። እነዚህ ትንሽ ታሪክ ያነበቡ ሰዎች ብዙሃኑ በአመዛኙ ታሪክ የማያውቅ ስለሆነ፣ የከሸፍን ስለሆነ፣ እኔን ጨምሮ ማለት ነው። ነገር ዓለሙን ሁሉ ቢገባን እነዚህ ሰዎች ከምን angle እየተናገሩ እንደሆነ ይገባናል። ችግሩ ግን አንሰማም። አሁን የቀደመውን ታሪክ ተረት እንድንል በደንብ ሆኖ ተሰርቶብናል። በነገራችን ላይ የ practical ጦርነት ጥሩ ነው። የአእምሮ ጦርነት ግን ከባድ ነው። ለልጅ ልጅ ነው የሚተርፈው። Already deceive ከተደረግ ቤተሰቡ ነው የሚመክነው።
ታሪክን በአደባባይ ወጥተህ ለመናገር ታፍራለህ። ምክንያቱም ተረት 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 የሚለው ነገር ገዝቶሃል። ይህን ደግሞ የሚያስተጋባው ማን ነው? የአውሮፓውያን ፈረስ የሆነው ፕሮቴስታንት። አሁን ምን ሲል ሰማችሁት? የቀን መቁጠሪያ ጳጉሜ የሚባል ወር የለም ይጥፋልን ሲል ሰማችሁት። ለምን እንደዛ አለ? ታሪክ የለውም። የሚጋለበው አውሮፓ ነው። አንተ ኦርቶዶክሳዊ በዚያች ሀገር ላይ ድምጥማጥ እንዲጠፋ ነው የሚፈለገው። ገብቶሃል? የቀደሙት አባቶች የከፈሉትን ዋጋ የሀበሻ ጀብዱ የሚለው መጽሐፍ አንብቡት። ደግሜ እናገራለሁ፣ አደራችሁን። የከፈሉትን ዋጋ የሞትከው አንተ ነህ፣ የምትታረደው አንተ ነህ። ሰሜን ላይ ነው ጦርነት የተደረገው። ባለታሪኩ አንተ ነህ፣ ባለቅርሱ አንተ ነህ። ተንቀሳቃሽ ቤተክርስቲያን እንደ ራሻ ወታደር ይዘው ሲዞሩ የነበሩት የአንተ አባቶች ናቸው። ጠብ ሲፈጠር በክርታስ ወረቀት ለ2 ወር ተላልከው ይግባቡ ነበር። አንተ ዛሬ ላይ በቅጽበት በሚደርስ text አትግባባም። Zoom ተከፍቶ ውይይት እየተደረገ አትግባባም። ለምን? Deceive ተደርገሃል። የሚጠቅመን ሰው አትሰማውም። ቁጭ ብለህ የማንንም ጋጠወጥ live ገብተህ tap tap እያደረግክ የስድብ ምናምን አእምሮ ተሞልቶብህ ህሊና ሁሉ ይህን ይዞ በቃ ምንም አይመስልህም። የሰው ልጅ እየሞተ ነው፣ አረ እንደዚህ ነው ምናምን ስትባል ምናምን ተረት እባክህ ተወው፣ የራሱ ጉዳይ። እንደዚህ እንድንል ነው የተደረገው። ስለዚህ አንተ ኦርቶዶክሳዊ ለዛች ሀገር ባለመፍትሄ ነህ፣ የችግሩም አካል ነህ። ይህን ጠንቅቀህ ማወቅ አለብህ። የሚጠቅምህን ነገር መለየት አለብህ። ለምንድን ነው ጥያቄ ጠይቀህ መልስ የማይሰጥህ? መድረኩን የያዘው ሌላ ሰው ነው። ሌላ ምን principle አለው? ምንም እኮ ማስተባበል ምናምን እኮ ያስፈልገው። ለምንድን ነው ጩኸትህ ጩኸት የማይሆነው? ለምንድን ነው ሞትህ credit የማይሰጠው? መድረኩን የያዘው ሌላ ሰው ነው። አለቀ። አንተ ወደፊት ለፊት የሚመጣ ፈሪሃ እግዚአብሔር አለ። ለዚያች ሀገር መፍትሄ ታመጣለህ፣ ዘላቂ የሆነ መፍትሄ ግን እንድትመጣ አይፈለግም። እዛ ያሉ ሰዎች ብቻ ናቸው እንደዛ የሚፈልጉ አይደለም። አውሮፓውያን በሙሉ አንተን ቅኝ ለመግዛት ሂደው አንተ ስለ ማህተብና ስለ ሀገር ብለህ እንዴት አድርገው ዋጋ እንዳስከፍላቸው ያውቁታል ጠንቅቀው። ስለዚህ ፈረሶቻቸውን ይጠቀማሉ። ስለዚህ አንተ መግባባት አለብህ። በተለይ የምትሞተው ሰውዬ ሞት የሰማዕታት ሞት እንዲሆን የሬሳ ልብስን የገፈፈ ፖለቲካ አትስራ። ትጠየቁበታላችሁ። በነገራችን ላይ እንግዲህ እየተናገርኩ ነው ያለሁት። ሰላማችሁ ብዝት ይበል።
ማርያም ታማልዳለች አታማልድም፣ ታማልዳለች አታማልድም፣ ታማልዳለች አታማልድም ለምትሉኝ ሰዎች ከስንዴው በፊት ወይስ ከስንዴው በኋላ? ከስንዴው በፊት ከሆነ ኢትዮጵያ ውስጥ ላለፈ 3000 ዓመት ክርስትና በነበረበት ዘመን ማርያም ታማልድ ነበር። እስራኤል የምትባል ሀገር ባልነበረችበት ዘመን፣ አሜሪካ የምትባል አውሮፓ የሚባሉ ነገሮች ባልኖሩበት በዛ ዘመን የዛኔ ማርያም ታማልድ ነበር። And then አውሮፓውያኖቹ ከመጡበት ጊዜ ጀምሮ በተለይ ይቺ ገነት የሆነችዋን አፍሪካን መቀራመት ከጀመሩበት ጊዜ ጀምሮ ግን ማርያም አታማልድም። አንቺ ምን ታምኛለሽ ብትሉኝ ግን እኔ መስታወት ማርያም ታማልዳለች። ድብን አርጋ ታማልዳለች። ምንድነው concept ኡ ማማለድ? የማማለድ concept ማስታረቅ ነው አይደል? ማስታረቅ፣ እኔን ከክርስቶስ ማስታረቅ። እኔ ኃጢአት የሰራሁትኝ የኃጢአቴ ብዛት ከብዶብኝ ቀና ብዬ እግዚአብሔርን ማየት የከበደኝ ሰው ብጽዕት ቅድስት ናት የተባለች ክርስቶስን አርግዛ 9 ወር ወልዳ ተንከራታ አሳድጋ መስቀል ያደረሰች እናት አታማልድም ልል አልችልም፣ ላምን እራሱ አልችልም። ማርያም ድብን አርጋ ታማልዳለች። ከአብ እኩል መስቀል ጋር ከልጇ ጋር ነበረች። ሐዋርያቶቹ ሲዞሩ ደቀ መዛሙርቶቹ ትተውት ሲሄዱ አብራው ነበረች። አንዱን ጥሎ ሌላን አንጠልጥሎ የሚባል ትምህርት ግን መች ነው ማለት አእምሯችን ውስጥ የገባው? ማርያምን ጥሎ ክርስትና የለም የለም። በቃ ክርስትና ክርስቶስን መከተል ከሆነ አንዱን ጥሎ ሌላውን አንጠልጥሎ አይቻልም። ክርስቶስን የምትከተል ከሆነ እውነተኛ የክርስቶስ ተከታይ ከሆንክ እናትየውን ልታከብር submit ልታደርግላት ግዴታ ነው። ግዴታ፣ ምርጫ አይደለም፣ ግዴታ። So ምን ታምኛለሽ ብትሉኝ ታማልዳለች አታማልድም ምናምን ለምትሉኝ ሰዎች ደበን አድርጋ ታማልዳለች። እንኳን እሷ ክርስቶስን የወለደች ያሳደገች እስከ መስቀል አብራው የነበረች በትንሳኤው አብራ የነበረች እናቱ ቀርታ ትላንትና በስንዴ ወንጌል የተቀበለው ፓስተር እንኳን አማልዳለሁ ብሎ እጁን ጭኖ ይጸልያል። ማገናዘቢያችሁን አሰሩት እንጂ ና ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ተቀበል ይል የለ እንዴ? ጌታ ኢየሱስ ክርስቶስን ማን ወለደለት? ማን አመጣለት?
ማን? ኧረ ተው ማለት ቢያንስ logical ሁኑ። Logical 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 ሁኑ። ዝም ብላችሁ ይሄ ከሆድ የመጣ ሀሳብ ሳይሆን ከአእምሮ የመጣ ሀሳብ አስቡ እንጂ። በእርግጥ ሆድ ክፉ ነው፣ ብዙ ያስብላል። ጾታም እያስቀየረ አይተናል እንኳን ሃይማኖት። Anyways በዚህ ጉዳይ ላይ detail ነው ማስረዳው ያን ማህበረሰብ detail። ከስንዴ በፊት የነበራችሁ አቋም ላይ ብትመለሱ ይሻላችኋል። እዳችሁን ክፈሉ፣ በቃ ተጋግዘን እንከፍላለን። ይሄ በትምህርት የገባ እኮ በትምህርት ነው የሚወጣው። እዳ ደግሞ መመለስ አለበት። በእርግጥ እሱን መልሱ ከቻላችሁ፣ ካልቻላችሁ ግን በቃ አፈንግጡ። እንዴ ይሄ ማለት ነው። By the way ካቶሊኮች ምን ይላሉ መሰላችሁ? ልጅህን እስከ 7 ዓመት ስጠኝ፣ ከዛ እድሜ ልኩን ካቶሊክ ሆኖ ይቀራል ይላሉ። አያችሁ፣ የመጀመሪያው የ7 ዓመት 8 ዓመት ድረስ ያለው እድሜ ነጭ ስለሆነ እንደፈለግ ልንጽፍበት ልናትምበት እንችላለን። So የዛን የታተመ ነገር በምንም ሊወጣ አይችልም፣ እንደኔ እግዚአብሔር ካልረዳችሁ በስተቀር። Anyways በማርያም ጉዳይ ያለኝ አመለካከት ይሄ ነው። ማርያም ታማልዳለች። እንኳን ማርያም አይደለችም፣ ትላንትና የመጣው ሰውዬ ከድራፍት ቤት የወጣው ነብዩ ሳይቀር ማለት ነው፣ ነብይ ነኝ ያለው ሰውዬ ሳይቀር ማለት እያማለደ ነው። እንኳን ቅድስት ድንግል ማርያም ቀርታ ማለት ነው። So በማማለድ issue ላይ ያለኝ መልስ ይሄ ነው። ላኩላቸው ደግሞ ይበሳጩ ይበዱ። ያው ውሻ ለበላበት ነው የሚጮኸው። Anyways ኢትዮጵያ ላለፈ 3000 ዓመት ክርስትናን ይዛ ስትቆይ ከነ ሙሉ ክብሩ ነው፣ የማንንም concept ሳትጨምር። So ለምንድን ነው የምስቀው? እኔ ግን ለምንድን እንደዚህ የምስቀው? Anyways ማርያም ታማልዳለች። አታማልድም የተባላችሁ እኔ ብያችሁ ከነበር ራሱ ሀሳቤን ቀይሬያለሁ። እኔ ራሱ አታማልድ ብያችሁ።
እናመሰግናለን እህታችን። እንግዲህ ንቁ፣ እየነቁ ያሉ ሰዎች አሉ። እንግዲህ ልጅ ባለፈው ስትናገር የነበረችው ምናልባት አላቀረብኩትም ይሆናል ብዬ አስባለሁ። እዚህ ላይ ስትናገር የነበረችው እንዴት አድርገው በስንዴ እንዳታለሏቸው፣ እንዴት አድርገው ወደ እርዳታ እንደወሰዷቸው፣ ከዛ እንዴት አድርገው እምነታቸውን እንደቀየሩባቸው ስትናገር የነበረች ነች። አሁንም ፕሮቴስታንት ነች። ነገር ግን እመቤታችንን ምልጃ ታምናለች። ጥሩ ነው፣ ጥሩ እንቅስቃሴ ነው። ግን መመለሱ ደግሞ ተገቢ ነው ብዬ አስባለሁ።
እነዚያ ያሰለጠኗቸው የጣሊያን ዲቃላዎች ሀገርን የማይወዱ፣ ታሪክን የማይወዱ፣ ሕዝብ በማባላት የሚሰክሩ፣ ደስ የሚሰኙ፣ የታሪክ ምንጭ ምንም ነገር ደስ የማያሰኛቸው የኢትዮጵያ ቤተክርስቲያን የጥላቻ መስመር አድርገው ይኸው መከራዋን የሚያሳዩት አንዱ እሱ ነው። ሳትገፋ ሳትበድል ማንንም ክፉ ሳታደርግ ሀገርን አጋብታ በመኖሯ፣ ባህልን አጋብታ በመኖሯ፣ አንድነትን አጋብታ በመኖሯ፣ የሀገር ፍቅርን አጋብታ በመኖሯ፣ ሰው ከመንደርተኝነት ከዘረኝነት የጸዳ ትውልድ በመፍጠሯ፣ በተለያየ መልኩ ከውስጥ መዋቅሯን በማመስ፣ ከውጭ በተለያየ መልኩ ባንዳዎችን በመላክ፣ በፖለቲካ ideology በተለያየ መልኩ ቤተክርስቲያን ትቀጠቀጣለች። የጥቃት ኢላማ ሆና ማለት ነው። በሌላም መልኩ የኃይል ምንጭ ናት በሚል አስተሳሰብ የኢትዮጵያ ቤተክርስቲያን ለአንድነት የኃይል ምንጭ ናት፣ ለሀገር ፍቅር የኃይል ምንጭ ናት፣ ለታሪካዊነት የኃይል ምንጭ ናት፣ ከመፈራረስ የምትታደግ የኃይል ምንጭ ናት ከሚል የተነሳ በጎውን ክፉ አድርጎ ብዙ ሰው ይሰማል። አህዳዊነት፣ የአህዳዊነት ስርዓት ናፋቂ ምናምን የሚባል ይሰማል። አህዳዊነት ማለት አንድ ሀገር ማለት ወንጀል ነው። አንድ ሀገራችን ናት፣ በአንድ ሀገር ስር ያለን፣ በአንድ እንኳ ስር ያለን ሰዎች ነን ማለት እንደ ኃጢአት ሊቆጠር ይችላል ወይ? እንደ በደል ሊቆጠር ይችላል ወይ? አሁን የቀረባ ያገኛት ይሄ ነው ማለት ነው። እና በዚህ መልኩ ቤተክርስቲያን ድርሻዋን በመወጣቷ፣ ሀገር በመስራቷ፣ ትውልድ አንድ አድርጋ በመምራቷ፣ ታሪክን በማስቀመጧ፣ ሌሎች ሲሸጡ ቤተክርስቲያን በከርሰ ማህፀኗ ሰውራ በማኖሯ ይታወቃል። 15ኛው ክፍለ ዘመን በግራኝ ወረራ ጊዜ ምን ያህል ንብረት መጽሐፍ ምን ያህል እንደጠፋ ይታወቃል። በኦቶማን ቱርክ ምን ያህል እንዳለቀ ይታወቃል። በጉዲት ምክንያት ምን ያህል እንደወደመ ይታወቃል። ቤተክርስቲያን ግን የወደመውን እየተካች፣ የጠፋውን እየመለሰች፣ ያልተጻፈውን እየጻፈች፣ ለትውልድ የስርዓት የትምህርት መሰረትን እየጣለች መምጣቷ እንደ በደል እንደ ኃጢአት ተቆጥሮባት ለዚህ ያደረሳት። ሌላው ቤተክርስቲያን የጥቃት ኢላማ የሆነችው የርዕዮተ ዓለም ጥቃቱ ስር እየሰደደ ኢትዮጵያ በፈቃዷ ቀኝ የምትገዛበት ስርዓት እንዲደርስ ኦርቶዶክስ ጠል፣ ኦርቶዶክሳዊ ጠል ዶግማ ያለው፣ ቀኖና ያለው፣ ባህል ያለው፣ ወግ ያለው፣ አሻራ ያለው፣ መጽሐፍ ያለው፣ ታሪክ ያለው፣ ቅርስ ያለው ማህበረሰብ እንዲኖር ስለማይፈለግ፣ ለአዲሱ የዓለም ስርዓት ስለማይመች ነውርን ስለምትቃወም፣ ስርዓት አልበኝነት ትክክል አይደለም ስለምትል፣ ፍትሃዊነትን ስለምታስተምር፣ በባህሉና በወጉ ጸንቶ እንዲኖር ኦርቶዶክሳዊ አሻራና ዶግማ ቀኖና ትውፊት ስላላት፣ የራሷ የሆነ የማይበረዝ የማይከለስ ያልተዋሰችው ከእግዚአብሔር ያገኘችው ዘመን የወደደው ንጉስ የወደደው ዘመን የወለደው ሳትል የምታስተምር መሆኗ አንዱ የጥቃት ኢላማ አድርጓታል ቤተክርስቲያኗ። ይሄ እንድትገፋ ሆናለች። ስለዚህ ባህሉን፣ ሃይማኖቱን፣ ሀገሩን የረሳ ኦርቶዶክሳዊ ሰው እንዳይኖር የማድረግ ሂደቶች አንዱ እሱ ነው ማለት ነው። ቤተክርስቲያን የጥቃት ኢላማ የሆነችው ይሄም ከ1933 በኋላ ከድህረ ጣሊያን ሁለተኛ የጣሊያን ጦርነት በኋላ በኢትዮጵያ ውስጥ ስርዓተ ትምህርቱ ሲተገበር፣ አዲሱ የዘመናዊ ትምህርት ስርዓት ሲተገበር አንዱ የኢትዮጵያ ቤተክርስቲያንን የሚመታ አድርጎ ነው ጣሊያናውያን ትምህርት የጀመሩት። ምክንያቱም ይታወቃል መምህራኖቹ ከየትኛው ትምህርት እንደጀመሩ ስለሚታወቅ ከዚያ ጀምሮ ነው እስካሁን ድረስ ቤተክርስቲያኗን እስካሁን ድረስ መጀመሪያው በታሪክ ብልሽት፣ በሴራ ህዝቡ በማጋጨት፣ ቤተክርስቲያን በማጥላላት፣ ወራሪ ዘራፊ በማድረግ፣ በሰው ላይ የተጫነች በማድረግ፣ ፍትህን የምታሰፍነዋን ፍትህ ገፋፊ እንደሆነች በመናገር ሁሌ ሲቀጠቅጧት ሲቀጠቅጧት የድህነት ተጠያቂ በማድረግ በቃ ድሃ የሆነው በሷ ምክንያት በሚል አውጥተው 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 አሁን ያ ትምህርት አካል አግስ ገዝቶ አፍርቶ ይኸው ትውልድ ያጨርሳል፣ ትውልድ ያጨርሳል። ቤተክርስቲያን ያደረገችው በጎነት ሁሉ ተረስቶ፣ ስለዚህ ርዕዮተ ዓለማቸውን ለማስፈን ዶግማ ያለው አስተምሮ ያለው በራሱነት የቆመ ሰው እንዲኖር ስለማይፈለግ የተደረገ መንገዶች ናቸው ማለት ነው። ቤተክርስቲያን የጥቃት ኢላማ የሆነችው በዚህ ነው። ከዚህ የተነሳ ከ1951 በኋላ ያለውን ደግሞ ጀምሮ ሲታይ እንኳን የስርዓተ ትምህርቱ በደንብ እየሰፋ ሲሄድ በተበላሸ የትምህርት ስርዓት በካሪኩለም ተቀርጾ ቤተክርስቲያን የጥላቻ መንገድ እንድትሆን ሲሰበክ ትውልድ ሲማረው ነው የኖረው። ያ ትውልድ ነው እንግዲህ ሀገር የተረከበው ኢትዮጵያ ትቅደም በሚል እሳቤ ውስጥ ገብቶ እንደገና ንጉሱን አንቆ ገደለ፣ ፓትርያርኩንም ረሽኖ ገደለ፣ ኦርቶዶክሳውያንን በተለያየ ጊዜ ሚኒስተር የነበሩትን እየረሸነ ገደለ። ከዚያ በኋላ ጾምን፣ ስርዓትን፣ ባህልን፣ ሀገር ወዳድነትን የሚያሰባስበውን ስርዓት አጠፋ። ከዚያም በኋላ እየቀጠለ የመጣው ከምን ወደ ምን ነው የሚሆነው? እንደገና የሚቧጨራት እየቧጨረ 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 የሚያደማት ሆነ ማለት ነው። አሁን በተለያየ መልኩ ቤተክርስቲያን ትቧጨራለች።
እናመሰግናለን መምህራችን የኔታ ገብረ መድኅንን። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። አዎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያን በአጠቃላይ በብዙ መልኩ ለመኮርኮም የመጡት በተለይ ከምዕራቡ ዓለም ትምህርታቸውን ቀስመው አንድም ደግሞ ትምህርታቸው የተዘረጋው የምዕራቡ ዓለም ኢትዮጵያን ለመግደል ጭምር እንደሆነ ልብ በሉልኝ። አንድ ማስታወቂያ ላስገባላችሁ። ማስታወቂያው ያው ማስታወቂያ ሳይሆን ቤተክርስቲያን እየተሰራ ነው። በተለይ እንግሊዝ ያሉ እህቶቻችንና ወንድሞቻችን እንግዲህ ቤተክርስቲያን ለማሰራት እየተንቀሳቀሱ ነበር። በጣም የቆየ ቤተክርስቲያን ነው። ነገር ግን አሁን ላይ በአንድ ቦታ ይመስለኛል ገዝተዋል እና ሙሉ ክፍያ የሚቀር ነገር ያለ ይመስለኛል። ለማንኛውም እህታችን የምትለው ነገር እንስማት።
ላወራ አይደለም የመጣሁት። እኛ ኦርቶዶክሳውያን ስንወለድ ልጅነት የምናገኝባት፣ ከዚህ ዓለም ስንለይ የምናርፍባት፣ ሲጨንቀን ሲቸግረን የምንሸሸግባት ስለ ቅድስት ቤተክርስቲያን ነው እና አዳምጡኝ ብዬ ነው። እኔ ያለሁበት ከተማ ግላስጎ ይባላል። ዩናይትድ ኪንግደም ውስጥ ያለ። እዚህ ከተማ ውስጥ የሰማዕቷ ቅድስት አርሴማ ቤተክርስቲያን ስትገላታ በኪራይ ነበረ 10 11 ዓመት የነበረችው ጽላቷ ከአንድ ቦታ ወደ አንድ ቦታ የተዘዋወረ፣ ከዛም አልፎ ደግሞ በቃ ሰዓት ውጡ እየተባለ እኔ እንኳን ከመጣው በኋላ ብዙ ነገር አይተናል። እና ሆኖ ግን ልጆች የቤተክርስቲያን ትምህርት እየተማሩ ማድረግ ያለባትን ነገር በሙሉ እያደረገች ቆይታለች። ባለፉት 2 ወራት ውስጥ ለጨረታ የቀረበ ቤተክርስቲያን ሲገኝ የከተማ ውስጥ ያሉ ምዕመናን እንዲሁም ደግሞ በሌላ እምነት ያሉ ሰዎች፣ እዚህ ከተማ ውስጥ ያለው ሕዝብ አጠቃላይ አንድ ላይ ተባብሮ ጨረታውን ማሸነፍ ተችሏል። ለሱም እግዚአብሔር ይመስገን። ግን የመጀመሪያው ክፍያ ተከፍሎ ነው ጨረታውን ማሸነፍ የተቻለው። ከዛ በኋላ ቀጣይ ያሉ ክፍያዎች አሉ። ቤተክርስቲያኗም ግንባታ ያስፈልጋታል እና እነዚህን ነገሮች ለማሟላት የተለያዩ መንገዶች ተሞክሮ ነበረ። የባንክ ብድርም ለማግኘት ተሞክሮ ነበር። እነሱ ነገሮች አልተቻሉም። ለዚህም እኔ ቅድስት አርሴማ ብዙ ነገር አድርጋልኛለች እና ማድረግ የምችለው ነገር ካለ ብዬ ነው ይህን ቪዲዮ እየሰራ ያለሁት። ሰማዕቷ ቤቴን ገንቡልኝ፣ ስሩልኝ በዓለም ላይ ያላቸው ኦርቶዶክሳውያን እያለች ስለሆነ የተቻላችንን ሁላችንም እናድርግ ብዬ ነው። እዚህ ጋር የ GoFundMe account create ስለተደረገ እሱን share አድርግላችኋለሁ። እዚህ ጋም caption ላይም የተቻላችሁን አድርጉ እያልኩኝ በቅድስት አርሴማ ስም እጠራለሁ። እንዲሁም ደግሞ ቪዲዮን ቀንጨብ ያለ የቤተክርስቲያኗ ቪዲዮ ቀጣይ ከዚህ ቪዲዮ ቀጥሎ አስገባዋለሁ እና ሁላችሁም የተቻላችሁን እናድርግ። ከ11 ዓመት በኋላ እረፍት እንድንሰጣት ምዕመናኑ የራሳችን ቤተክርስቲያን ኖሮን ሄደን እንድናመሰግን እርዱን እያልን እንጠራለን ማለት ነው። አመሰግናለሁ።
የ GoFundMe account ኡን description ላይ አስቀምጥላችኋለሁ፣ pin አድርግላችኋለሁ። እናንተ የምትችሉትን አቅም ያላችሁን ነገር የምትተባበሯቸውን አቅም ያላችሁ ማለት ነው። ምንም ግዴታ የሚያስገድድ ነገር የለም። ነገር ግን እንደ ሁላችሁም እንደየአቅማችሁ ሁላችሁም ይህን ቤተክርስቲያን እንግዲህ እንግሊዝ ላይ ያለውን ቤተክርስቲያን እንግዲህ ለማስገንባት ለማስፈጸም እንዲረዳን እግዚአብሔር ቅዱስ ፈቃዱ ይሁንልን። ይሄ ሁሉ የእናንተ ትብብር ስለሚሻ ነው። ለማንኛውም የምትችሉ አቅም ያላችሁ ሰዎች ያንን ነገር አድርጉላቸው። እንግዲህ አንዱ ምናልባት የመጨረሻ ቪዲዮ ቢሆን ብዬ የማስበው ሊቀ ሊቃውንት ስምዐኮነ መልአክ የመለሱት አንድ ቪዲዮ አለ። እንደ ሙሉ ቪዲዮን እዛው ያሬድ ሚዲያ ላይ ተመልከቱት። ጥሩ አድርገው ቅዱስ ያሬድ ሚዲያ ላይ ጥሩ አድርገው አቅርበውታል። የመጽሐፍ ቅዱስ ማርያምና መሬት ላይ ያለችው ወይ ደግሞ ኦርቶዶክስ የምትቀበላት ተአምረ ማርያም ላይ ያለችው ማርያም የተለያየች ነች ሲሉ ሰምተን እናውቃለን። ትዝታውም ሲሞት ሲናገር፣ ቀለም የተባለውም ሰው ሲያወራ ብዙ ሰምተናቸው እናውቃለን። ከዚህ ጋር ተገናኘ ጥሩ አድርገው ምላሽ ስለሰጡ ጥሩ አድርገው ምላሽ ሰጥተዋል። የኔታ እስከ ፍጻሜ ድረስ ተከታተሉት።
የመጽሐፍ ቅዱሷ ማርያም የማትናገረው ባሪያህ ነኝ የምትለው ማርያም አለች፣ እንዲሁም ደግሞ ታምረ ማርያም ላይ ያለችው ማርያም አለች ብለው በግልጽ መጽሐፍ ጽፈው ሲያወሩ እናያለን። እና እመቤታችን ያልተናገረችውን ነገር ተናግራለች እያላችሁ፣ መጽሐፍ ቅዱስ ላይ የሌለ ነገር ብላለች እያላችሁ ታስቀምጣላችሁ ብሎ ይናገራሉ። እና ይህንን ክስስ እርስዎ እንዴት ይመለከቱታል?
ክስ አይቆምም እስከ ዕለተ ምጽአት ድረስ። ምክንያቱም ክርስቶስ በምድር ላይ በነበረ ጊዜ ሊያስከስስ የሚችል ኃጢአት አይተሽ ታውቂያለሽ? በወንጌል የተጻፈ አለበለዚያ አይሁድ ራሳቸው የተናገሩት ሊያስከስስ የሚችል ነገር የለም። የሚያስከስስ ነገር ስለሌለ ከሳሽ ይጠፋል ማለት ግን አይደለም። ምክንያቱም መወነጃጀል ልማዳችን ነው ከቀድሞም ጀምሮ ማለት ነው። አቤል በቃየል ሲገደል የሚያስገድል ነገር ኖሮበት አይደለም እና ከመጀመሪያው ጀምሮ፣ ከመጀመሪያው ማለት ሁለት ወንዶች በምድር ላይ መኖር ከጀመሩበት ጊዜ ጀምሮ ማለት ነው፣ መካሰስ ልማድ ነው። በኤሳውና በያዕቆብ ታሪክ ውስጥ ስንመለከት ኤሳውና ያዕቆብ እንዲጣሉ የሚያደርግ ምክንያት ነበረ። አቤልና ቃየል ግን እንዲጣሉ የሚያደርግ ምክንያት የለም። እንኳን ለመግደል ለመበዳደል ለመበደል የሚያበቃ በደል ጥፋት አልተገኘም። መጽሐፍ ቅዱስ አይነግርም። ገደለው ብቻ ነው። ምክንያቱም ምክንያት የለውም፣ ምንም ነገር የለም። እና ምን ልልሽ ፈልጌ ነው፣ ክስ ባይኖርብሽም ወንጀል ባይኖርብሽም ክስ አይጠፋም። ከሳሽ የሚለው ነገር ያጣል ብለሽ በፍጹም እንዳታስቢ። ስለዚህ በመጽሐፍ ቅዱስ ያለችው ማርያም የምትናገርም የማትናገርም ናት። ለማን ነው እሱ የማትናገር ማርያም ብሎ የሚናገረው? የማትናገረው ኃጢአት ነው። የማትናገረው ክፋት ሲሆን ነው። የምትናገረው ደግሞ ምስጋና ነው። የምትናገረው ነገር እግዚአብሔር ነው። ስለ ክርስቶስ ሲሆን ትናገራለች። እሷ የተናገረችባቸው ጊዜያት ብዙ ስለሆኑ ማለት ነው። ከቤተክርስቲያን ጋር አብራ ትጸልያለች፣ እናውቃለን። በሐዋርያት ሥራ ምዕራፍ 1 ላይ ስንመለከት ከኢየሱስ እናትና ከሴቶችም ጋር አብረው ይጸልዩ ነበር አይደለም የሚለው። ከሐዋርያት ጋር አብራ ይጸለየች፣ ብቻዋንም ደግሞ በኤልሳቤጥ ቤት በነበረች ጊዜ ነፍሴ እግዚአብሔርን ታላቅ ታደርገዋለች ብላ የተናገረች፣ ትንቢት በመናገሯ እንደ ነቢያት የተቆጠረች፣ ወንጌል በመስበኳ ደግሞ እንደ ወንጌላውያን የተቆጠረች ናት እመቤታችን ቅድስት ድንግል ማርያም። ወንጌል በመስበኳ ያልነው ለምንድን ነው? ወፈኖሙ ዕራቆሙ ለብዑላን፣ ባለጸጎችን ባዶ እጃቸውን ሰደዳቸው፣ የተራቡትንም እንጀራውን አጠገበ። ወንጌል እኮ ነው። ባለጸጎች የተባሉ አጋንንት ናቸው። ገና ከሲኦል ሳንወጣ ከሲኦል መውጣታችን ታይቷት እመቤታችን ቅድስት ድንግል ማርያም ይህን ተናግራለች። ይሄ ማለት ምንድን ነው? ለመጀመሪያ ጊዜ ከሰይጣን አምልጦ የተፈጠረ ጽንስ በእሷ ማህፀን ውስጥ ብቻ ነው ያለው። ይህንን እሷ ነች የምታውቀው፣ ሌላ ማንም አያውቅም ነበር። እና ባለጸጋዋ የነበረው ዲያብሎስ አሁን መቀማት ጀመረ ማለት ነው። አንድ ሰው አጣ።
ለመጀመሪያ ጊዜ። ከዚያስ በሲኦል ወርዶ ደግሞ ይህንን ፍጹም ያደርገዋል። ባዶ እጃቸውን ይሰዳቸዋል። ከዚያስ የተራቡትን ደግሞ ያጠግባቸዋል። ይሄ ማለት ምን ማለት ነው? ስጋውን ደሙን ይሰጣቸዋል ማለት እኮ ነው። እሱ ብቻም አይደለም፣ ትምህርቱን ታምራቱን ያጠግባቸዋል ማለት ነው። የተራቡ የተባሉ ሐዋርያት አይደለም፣ የተራቡትን ያጠግባቸዋል። የጠገቡ የነበሩ እነማን ናቸው? ጸሐፍት ፈሪሳውያን ናቸው። እና እነሱን ይህን ሁሉ በትንቢትም በትምህርትም ገለጠችው ድንግል ማርያም። ስለዚህ ከነቢያትም ከሐዋርያትም ገብታ ትቆጠራለች። ዝምታዋ ለኃጢአት ነው። ዝምታዋ ለዚህ ዓለም ነው። ለዚህ ዓለም ጉዳይ እርግጥ ነው ድንግል ማርያም ዝም ያለች ናት። ይሄማ እንኳን ለሷ ለሁላችንም ተመክሯል እኮ። አርመምኩ ለሰናይ፣ ለበጎ ነገር ዝም አልኩ ተብሎ አይደል የተጻፈው? ጽድቅን የሚያመጣ ሲሆን ዝምታ ዝም እንላለን። ጽድቅን የሚያመጣ ሲሆን መናገር እንናገራለን። መናገራችንም ዝም ማለታችንም ለጽድቅ ብቻ ጉዳይ ሲሆን ነው። በሁለቱም አሁን ይሄ ለድንግል ማርያም ብቻ አይደለም፣ ለክርስቲያኖች ሁሉ ነው። ክርስቲያን ለሆነ ሰው ሁሉ ጽድቅን የሚያመጣለት ከሆነ መናገር አለበት። ተናግረው የጸደቁ አሉ። አቤቱ በመንግስት በመጣ ጊዜ አስበኝ፣ ንግግር እኮ ናት። ጽድቅን አላመጣችም። ዝም ቢልስ? ስለዚህ ከዝምታው ይልቅ ለዚህ ሰው ንግግሩ ጠቅሞታል ማለት ነው። ስለዚህ መናገር ባለብሽ ጊዜና መናገር ያለብሽን ነገር ትናገሪያለሽ። እመቤታችንም ልክ እንደዚያ ናት እንጂ በቤተክርስቲያንም አባቶች ዘንድ ባህሪዋ ሲጻፍ ወይም ግብሯ ሲነገር የእመቤታችን ዝምተኛይቱ ተብላ ነው የምትገለጠው። ዝምተኛይቱ ማለት ግን ጸሐፍት ፈሪሳውያን እንደሚናገሩ ያልተናገረች ለማለት ነው። ጌታ ልጇ ኢየሱስ ክርስቶስ በአይሁድ ፊት ተከሶ በቀረበ ጊዜ ጲላጦስ የተናገረውን ያህል ተናግሯል። ከሳሾቹ የተናገሩትን ያህል ተናግሯል። ሕዝቡ የጮሁትን ያህል ጮኋል። በቃ ምንም የተናገረው የተናገረባቸው ጊዜያት ይታወቃሉ። የተናገራቸውም ለቤተክርስቲያን መሪ የሆኑ ቃላት ናቸው። ነገረ ድኅነት በጣም የያዙ ለምዕመናን መዳን አስፈላጊ የሆኑ ቃላትን ብቻ ነው የተናገረው። ሌላ ጊዜ ዝም ነው ያለው። አትነግረኝም ብሎ ጲላጦስ እስኪጨቀጭቀው ድረስ አልተናገረም። እና ክርስቶስ ድንግል ማርያምን ይመስላል፣ ድንግል ማርያም ክርስቶስን ትመስላለች። ለዚህም እኮ ነው መልኳ የአምላክን መልክ ይመስላል የሚል ቃል የተጻፈውም ለዚህ ነው። እሱን ነው የምትመስለው በነገር ሁሉ። ለምን ሉቃስ እንደመዘገበልን በሉቃስ ወንጌል ምዕራፍ 2 ላይ እንደተጻፈው ማርያም ስታዕቅብ ኩሎ ነገራ ወትወዲ ውስተ ልባ አይደል የሚለው፣ ማርያምስ በልቧ ተጠብቀው ነበር፣ ይህንን ሁሉ ነገር በልቧ ተጠብቀው ነበር አይደል የተባለው። የእግዚአብሔርን ምስጢር በሙሉ በልቧ ትሰበስባለች፣ እግዚአብሔርን ለመምሰልም ትጠቀምበታለች። እግዚአብሔርን ለመምሰል ያበቃትም እሱ ነው። የእግዚአብሔርን ሀሳብ በልቧ ስለያዘች ነው። እና የእግዚአብሔርን ምስጢር የያዘችበት ልቧ ንጹሕ ሆኖ ቀረ። ለምን የእግዚአብሔርን ቃል የተሸከመ ልቧ እንዴት ኃጢአት ሊሰራ ይችላል? በዚህ ምክንያት እኛ ሁልጊዜ ምን እንላታለን? መልኳ የአምላክን መልክ ይመስላል ብለን ስለሱ።